ባለፉት 10 ወራት በክልሉ የተከሰተውን የግጭት ምዕራፍ በመዝጋት የሕዝቡን የሰላም ፍላጎትና የመልማት ጥያቄዎች ለመፍታት በቁርጠኝነት መስራት እንደሚገባ በምክትል ርዕሰ መስተዳድር ማዕረግ የገጠር ዘርፍ አስተባባሪና የግብርና ቢሮ ኃላፊ ዶክተር ድረስ ሳህሉ አሳሰቡ። ዘላቂ ሰላምን በማጽናት ዘላቂ እግር መትከል በሚል መሪ መልእክት የምስራቅ ጎጃምና የደብረ ማርቆስ ከተማ አስተዳደር የስራ ኃላፊዎች ከክልሉ ከፍተኛ የስራ ኃላፊዎች ጋር በደብረ ማርቆስ ከተማ መክረዋል። ዝርዝር ዘገባውን ተከታትለን እንመለስ።
የምስራቅ ጎጃም ዞንና የደብረ ማርቆስ ከተማ አስተዳደር የመንግስት የስራ ኃላፊዎች ዘላቂ ሰላምን ለማረጋገጥ ዓላማ ያደረገ ውይይት ከክልሉ ከፍተኛ የስራ ኃላፊዎች ጋር በደብረ ማርቆስ ከተማ አካሂደዋል። ውይይቱን ያስጀመሩት በምክትል ርዕሰ መስተዳድር ማዕረግ የገጠር ዘርፍ አስተባባሪና የግብርና ቢሮ ኃላፊ ዶክተር ድረስ ሳህሉ ባለፉት 10 ወራት በክልሉ የተከሰተውን የግጭት ምዕራፍ በመዝጋት የህዝቡን የሰላም ፍላጎትና የመልማት ጥያቄዎች ለመመለስ በቁርጠኝነት መስራት ይገባል ብለዋል።
ከተለመደ አካሄድ ወጠን በፈጠራና በፍጥነት ታጅበን በቁርጠኝነት ከፊት ለፊት የተጋፈጠብንን አጠቃላይ ደንቃራ አስወግደን በአጭር ጊዜ ውስጥ የምስራቅ ጎጃም ዞንንና የደብረ ማርቆስ ከተማ አስተዳደርን ሰላም ወደ ነበረበት መልሰን የመከላከያ ሰራዊታችን ሀገር ዳር ድንበር የመጠበቅ ተልዕኮውን በብቃት እንዲወጣ፣ ክልሉን ከውድመት ከብተና የታደገውን ሰራዊታችንን በአጭር ጊዜ ምስጋና አቅርበንለት በድል የምንሸኝበትን ምቹ ሁኔታ መፍጠር መቻል አለብን።
በውይይት መድረኩ ላይ የተገኙት የምስራቅ ጎጃም ዞንና የደብረ ማርቆስ ከተማ አስተዳደር የመንግስት የስራ ኃላፊዎች ህዝቡ በግጭት ምክንያት ያጣቸውን መሰረታዊ አገልግሎቶች ማግኘት በመጀመሩ ዘላቂ ሰላም እንዲመጣ ለመንግስት ድጋፍ እየሰጠ መሆኑን ተናግረዋል።
እሺ፣ ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ የጉባሎች ቤተሰቦች? ደህና ናችሁ ወይ? ምናልባት የማይክ እና እንደዛ አንዳንድ ችግሮች ይኖራሉ። Anyway ይህ ደግሞ የሚያጋጥም ስለሆነ በሞባይል ችግር ምናምን ነው የጠፋ ነው። ዞሮ ዞሮ አሁንም እንደዛ አይነት የኔትወርክ ምናምን ችግሮች አሉ ይላል። ይኸው ነው ባለው ነገር ግን ያለንን ሀሳብ እናጋራለን። ምንም ችግር የለውም። ነገ ተነገ ወዲያ የምናስታውሰው ይሆናል። ዞሮ ሰዎች በደንብ ተዘጋጅተውበት የዋሉትን ነገር በዚህ ሰዓት እየመጣን ማክሸፍ አለብን ባልነው ቃል መሰረት አሁንም ያንን ነገር እያደረግን ነው የምንሄደው። ጅሎች እንደማያሸንፉ፣ ክፉዎች እንደማያሸንፉ፣ መልካም ሰዎች ደግሞ እያሸነፉ እንደሚሄዱ እሱን ነው ማረጋገጥ የምንፈልገው። ሰው በዛ ስሜት እንድንሄድ ነው። በዋናነት ከመቅረት ማርፈድም ቢሆን እየተሻለ ነው። ይሄ በተለያየ መልኩ የሚመጣ ነገር ነው። እንደምታዩት ለምን እናገራለሁ? ብዙ ሰው ያለው ወይም ነገሮች እንደዚህ ዩቲዩብ ላይ ወይም ምናምን ለመቀጠል ሲያስፈልግ ምን ምን ማድረግ እንዳለብን ይታወቃል። መተው ካለብን ደግሞ እንዴት እንደሆነ ስለሚታወቅ እሱን አሁንም ደግሞ ጅንጀና መሆን የለበትም። ዋናው ግን ሀቅ ያሸንፋል። ንጉሱ አስራት እንዴት አለ? ሰላም ነው ሙሉ ሚሊዮን ብዙና ሰላም ሰላም ብያለሁ። እንዴት አላችሁና በዋናነት ከሁሉም ነገር በላጭ ይሆናል። ይሄ በዛና በዚህ የሚራገጥ፣ እዛ ጋ ሰው ሲሞት፣ እዛ ጋ መንገድ ሲዘጋ፣ እዛ ጋ ንብረት ሲወድም፣ እዚህ መንግስት ላይ ያሉ አሰራሮች ሲበላሹ፣ ምን ሲሉ ምን ሲሉ እነማን ምን እንደሚያደርጉ ይታወቃል። በዋናነት ያንን ተናግሮ በዛ የፍርሃት ቆፈን ውስጥ መክተት አይደለም እዚህ ጋር የምናወራው። ያንን የሰሩትን ሰዎች መግለጥ፣ ማንም ምንም ቢያደርግ ደግሞ እኛ ለዛ ጉዳት ራሳችንን እንዳናጋልጥ አድርገን ራሳችንን እንድናገኝ ለዛ አቅም መፍጠር ነው። በዛ የሚባል በዚህ ሰው በእንደዛ አይነት ስሜት ከሄድን እዚህ ያለው በሙሉ ቅራቅንቦ ይሆንባቸዋል። በራሳችሁ አቅም ላይ ስትመጡ፣ በራሳችሁ ትልቅነት ላይ ስትመጡ ይሄ የሚወራው ነገር በሙሉ የኖርንበት፣ የተሰቃየንበት፣ ብዙ ዋጋ የከፈልንበት፣ ነገም ደግሞ ከዚህ መከራና ስቃይ እንዳንወጣ ሌሎች አሻጥራዊ ስራ ተሰርተው ከዛ እንዳንወጣ የሚደረግ ሌላ መከራን በላያችን ላይ ለማኖርና እነዛ ክፉዎች አሁንም የአሸናፊነት እንትናቸውን በእኛ ውድቀት ላይ ለማስቀጠል የሚያደርጉት ጥረት ነው። ጭንቅ ሀሳቡ ይሄ ነው። ሀገሪቱ ከወደብ አሻጥር ጋር መሪ እንደዚህ የብሔር ፖለቲካ፣ የሃይማኖት ስርዓት፣ የከፋፋይነት፣ የበታታኝነት ስርዓቶች ሁሉ ሲያዋቅሩ የኖሩ ሰዎች እነዛ እየተዘጉ ሰው ወደ ክብሩ፣ ወደ ቀልቡ፣ ወደ ህሊናው እየተመለሰ ወደ ከፍታው የመጣ ጊዜ የእነዚህ ክፉዎች ወጥመድ ይሰበራል። So ያ ከተሰበረ ደግሞ ያፍራሉ፣ ይዋረዳሉ። የትኛውም ቦታ ላይ ቢሆን እነዚህ ሰዎች ሰው ሆነው መቆም አይችሉም። አፍሪካንም ኢትዮጵያን የፓን አፍሪካኒዝም ቀንበር ሰብረው አፍሪካን ለመበዝበዝ የሚችሉበትን መድረክ ያጣሉ። ሃይማኖታዊ ይዘት ያላቸውን ወይም የፈጣሪ መመለክ የሚቃወሙ እነዚህ የረከሱ ግብረ ሰዶማውያን ሁሉ ደግሞ ያን የረከሰ ስራቸውን ማስኬድ አይችሉም። ብዙ ኪሳራ ያስተናግዳል። በዓለም ላይ ባሉ ጉልበታም ሀገሮች ከሚደረገው ፍክክር በላይ በዓለም ላይ ይሄ የረከሰ ነገራቸው በራሳቸው ሕዝብ እንኳን የማይታወቀው የረከሰው ስራቸው ይገለጣል። ሕዝብም ይጠላቸዋል፣ ያዋርዳቸዋል። ውርደታቸውን ስለሚያውቁ ያ ውርደታቸው በሰው ፊት የማይቀርብ ስለሆነ እሱ እንዳይገለጥ የሚያደርጉት ብዙ ድካም የጥፋት ድካም እንጂ ሌላ ነገር አይደለም። ሰው እኛ ከኖርን እንደዛ ካልን ሌላ ቦታ ካልሄድን ባለንበት ቦታ ላይ እንደዚህ ሆነን የምንሄድ ከሆነ ለምንድን ነው ለእነዚህ ሰዎች የጥቃት ሰለባ ሆነን የምንቀረው? አፄ ቴዎድሮስን በላን፣ አፄ ኃይለሥላሴ እንደዛ አደረግን፣ ከዛ ቀጠል መንግስቱ ኃይለማርያም በላን፣ አሁን ወያኔ የሚባል አሸን መጣ፣ ከዛ አሁን ዶክተር አብይን ደግሞ በልተን የውርደት ስራ ለመስራትና ለእነዚህ ነጫጭባዎች ተረጣቢ የበሰበሰ ስንዴና የበሰበሰ እሳቤ ለመቀበል ተሰልፈን ያለንበት ሁነት ነው የምንረዳው። እዛ የሚባል እዚህ ጠላቱን ሁሉ የፈጠሩት እነዚህ ናቸው። ጠላቱ ሁሉ ከጠፋ አብረን የምናሸንፈው ኢትዮጵያና እኔና እናንተን የምናሸንፈው በየትኛውም አግባብ ጠላት ጠላት ነው። እሱን የምናሸንፍበትን mechanism limitation አይደለም። ሺህ ሰው ይደምሰስ፣ 100,000 ይደምሰስ፣ አገር እስካላለቀ እነሱ ጉዳያቸው አይደለም። በሰው ሀገር የበሰበሰ መሳሪያ የወደቀ መሳሪያ እየሰጡ የሚጫወቱ ሰዎች ናቸው። Just በእንደዛ አይነት አይተ ነው ጠቅላላውን ለማስቀመጥ የፈለግኩት ለዛ ነው። 100,000 እንትን ቢባል ምናምን እሱ አይደለም ጉዳዩ። አሁን ያለው እዚህ ህወሓት በሉት ጃዊሳ፣ ሸኔ፣ ፋኖ ነው የሚባለው በሙሉ አመራሮችም ተጠብሰው ተቀቅለው ቢጠፉ እነዚህ ሰዎች አይጠፉም። ሌላ እንደነዛ አይነት ሆዳም ሰዎችን ፈልገው ይመጣሉ። ምክንያቱም በሽታው ከኋላ ነው። እኛ አብረን ከሆንን ተላላኪ ካጠፋን፣ ተላላኪ ሀገሩን አጋልጦ የሚሸጥ የሚለውጥ ባንዳ ከመካከላችን ከጠፋ፣ በፍቅር ከተሳሰብን፣ በመሀባ ከተሳሰብን ፈጣሪም ይረዳናል፣ ሀገራዊ ፍቅራችንም ያድጋል፣ አብሮነታችንም መከታ ይኖረናል። አንድነት ኃይል ነው የሚለውን መርህ ስናከብር ያኔ እንፈራለን፣ እንከበራለን። እነሱም አንድነትን ለመበታተን ብዙ ልዩነቶችን በመካከላችን የዘሩት አንድነት ኃይል እንደሆነ አውቀው ያንን ኃይል ለማሳጣት በራሳችን ላይ የረከሰ ስራ ሰርተን አንደበታችንም ማንነታችንም ያፈረ የተዋረደ እንዲሆን በየትናንሽ ነገሩ ላይ በምቀኝነት በስድነት አንዱ አንዱን ለመጎተት ለመጣል የሚደረገውን አሻጥር አስለምደው ከዛ ውስጥ ለመውጣት እየተቸገርን ያለንበትና አንደበትን ለወገን መጥፋት፣ ለሀገር መፍረስ፣ ለተለያዩ መጥፎ ኪሳራዎች የምንዘራበትን ነገር እንድንለማመድና እሱንም ስናደርግ ሀፍረት እንዳይሰማን ተደርጎ በተጠጋንበት ሀገር እየተመካን የተወለድንበትን ምድር ግን የምናረክስና የምናፈርስ ተደርገን ስለተሰራ ነው። ለዛ ነው እና ይሄ ቀላል ስራ አይደለም። ያ ችግር አለ፣ ይሄ ችግር አለ ምናምን ምናምን ቢባል ከሰው በላይ በሆነ ነገር እናውራ። እኔ አንድ ግለሰብ የእኔ መኖር ከጠቀመ ብቻ ነው እዚህ ምድር ላይ መወራትም ሰውን መጠቀም ያለበት እንጂ የእኔ መኖር እዚህ ምድር ላይ ጉዳት የሚያመጣ ከሆነ ቶሎ ብሎ መሸከፍ ያስፈልጋል። የግለሰቦች ሁነት ለሚጠቅም ከሆነ ለብዙዎች መዳንና መትረፍ ብዙ ዋጋ ይኖረዋል። ግን የግለሰቦች ሞትና የፈንጂነት የቦምብነት የአቀጣጣይነትና የበሽታ በካይነት ስሜት ሲኖር በጣም አደገኛ ነገር ይፈጠራል። ያ ማለት ምንድን ነው? የሀገር ስኬት በአንድ ግለሰብ አይለካም። የሀገር ውድቀትም በአንድ ግለሰብ አይለካም። ዶክተር አብይ ዶክተር አብይ ከሌ ከሌ እንደዚህ ብለው የሚሉንም ዶክተር አብይን ሚሊዮኖች መውረስ አለብን። ዶክተር አብይን እንወዳለን፣ እሳቸውን እናጀግናለን አይደል? So እሳቸው ጠላቶቻችንን ያሳፍረውልናል። አዎ እሳቸውን መሆን አለብን እያንዳንዳችን ሰው። እሳቸው የሚጠሉትን ነገር የሚያደርግ ሰው የእሳቸው ጠላት ነው። አንድ ሰው አይደለም ሀገር የሚቀይረው፣ የእሳቸው መርህ የእሳቸው አጠቃላይ ሂደቶች በሙሉ እኛ የወረስናቸው፣ እኛ ያባዛናቸው፣ እኛ የወሰድናቸው እንደሆነ የእሳቸውም ስኬት ነው፣ የኢትዮጵያም ስኬት ነው። የጠላቶችም ዘላለማዊ ሞትና ቀብር ይፈጸማል። 10 ሰው ብቻ ቢሆን ለምሳሌ ሀገር የሚወደው እነዛ እንደምንም ብለው ከቦ ማጥፋት ነው። 100 ሰው ቢሆንስ፣ ሚሊዮን ቢሆንስ፣ እየበዛ በሄደ ቁጥር ጠላት እየተሸማቀቀ በስነ ስርዓት ገብቶ የሰራውን አሻጥር ሁሉ ያውቃል። ወደብ እንዳናገኝ የተደረገውን በመካከላችን የነበረንን በረከትና በረካ ለመበተን አብሮነታችን በድል ያስጓዘንን፣ ሰው ሳይሰለጥን ሰልጥነን የነበረውን ያንን ሁሉ ለማጥፋት የተደረገው ነገር በጀግንነታችን ወይም በኢትዮጵያዊነት ማንነታችን ላይ የተሰራ ነገር ነው። ሰው እነሱ እኛን ጥንካሬያችንን አውቀው ያን ጥንካሬ ለመበተንና የማንም ተላላኪና የባንዳነትን ክብር አድርጎ ስደትን እንደ ጀብዱ እንኳን ደስ አለሽ እንኳን ደስ አለ ተብሎ ድግስ ተደግሶ ሰው ለስደት የሚሄድበትን ወቅት ያየንበት ያ ዘመን እንዲመጣ እነሱ ይሰሩ ነበር። እና ለመሆኑ አንድ ዜና ትናንትና ነበርና United Nation ነው፣ United Nations alert በሚል ላይ በህገወጥ የሰዎች ዝውውርና ተያያዥ ችግሮች ላይ ያወጣው አንድ እንትን ነገር ነበር። ምናልባት በእርግጥ ያው እየታየ አይደለም፣ ይሄ የአልጎሪዝም ጉዳይ ይሁን ምናምን፣ እኔ የማማክረው ሰው አንድ ሰው የለኝም ብያችኋለሁ። እንዳልኳችሁ even if ሰው ያገኘሁት YouTube ላይ ነው። ለእኔ ዓለም በግሌ ከሆነ ዓለም ለእኔ የስቃይ ምንጬ ናት። ለምን እንደተፈጠርኩ ላላቅ እችላለሁ። በጣም የፈጣሪን ስለማከብር በፈጣሪ ስለምመካ ሊሆን ይችላል እንጂ እኔ እንደ ሰው እንደዚህ እንደዚህ ብሎ እያለ ከቤተሰብ ምናምን ጀምሮ ያ ታሪክ የለኝም። ሰው እንኳን ያገኘሁት YouTube ላይ ነው። ይሄ ማህበራዊ የሚባል እንትን ላይ በጣም ብዙ ሰዎች ላይ ያገኘ ነው፣ live ላይ በሚደረግ ነገር ማለት ነው። እና ይሄ ነው እንደዛ ነው ብዬ የማማክረው ነገር የለም። ቻናሉ ላይ የሚታይ ነገርም የለም። እስካሁን ድረስም በመጣው ነገር ላይ ሰዎች እንደዛ እንትን አይሉኝም፣ አላውቀውም። በልህ ግን በስልክ ያልወጣልኝን ሀሳብ እናገራለሁ። Just የኔ ንግግር ምናልባት ለሰዎች የሆነ ሰበብ ቢሆን እንኳን ብለን ማለት ነው። እና አሁን እንደተዘጋ ቁጠሩት። Just ብዙ ነገር ደክማችሁ ከሰው ጋር ሁሉ ተጣልታችሁ መንገዳችሁን ሁሉ ዘግታችሁ ለመገዳደል ከብዙ አውሬዎች ጋር እየተፈላለጋችሁ ግን ምንም ነገር የሌለው ታዩት። Just ለኔትወርክም ለምን እንኳን የቢሮ ምናምን አንዳንድ ነገር ሰፋ እያደረጋችሁ ስትሄዱ በዚህም ለመቀጠል እንኳን የማያስችል እውነት የተፈጠረው እና ቢዘጉትም ይዝጉት፣ ይሄን ላሳያችሁ ፍለጌ ነው። ቢዘጋም እኔ ምንም እንትን ስለማይለኝ እንድታዩት የፈለግኩት አለ። ይሄንን ታዩትና ይሄ አነብላችኋለሁ እና ይህንን እንደዚህ ካያችሁት እኔ አነበዋለሁ። United Nation alert ነው፣ አንስቶታል። ከሆነ ቦታ ላይ ነው ያገኘሁትና screenshot አድርጌ ነው። The black market for parts of the human body is booming in the Middle East ይላል። መካከለኛው የሰዎች እንግዲህ የሰውነት ክፍላቸው በጣም በጣም በውድ ዋጋ እየተሸጠ ነው፣ በጣም በጣም ጨምሯል ነው የሚለው። Kidney now costs are 2062፣ አስቡት እንግዲህ ኩላሊት መሰለኝ kidney። Kidney now costs $262,000 means ወይም ደግሞ 131 ሚሊዮን CFA francs የሚል አለ። እኔ CFA franc የሚለውን አላውቀውም የማን ገንዘብ እንደሆነ። The heart cost of 119 ዶላር ነው፣ 119 ሺህ። ባጭሩ የኩላሊት 262 ሺህ ዶላር ይሸጣል። ልብ ደግሞ 119 ሺህ ዶላር ይሸጣል። And the liver costs are ደግሞ ይሄ ጉበት ነው መሰለኝ፣ ይሄኛው livers የሚለው liver I think ጉበት ይመስለኛል። የባዮሎጂ ተማሪዎች ታግዙኛላችሁ። ግን 157 ሺህ ዶላር የሚሸጥ መሆኑን እና Bureau of fake foreign agencies promising to make you work abroad, they process your papers, pay your plane ticket and just take you abroad, pretending they want to find you a job, but instead they kill their victims, recover all the precious parts of the bodies. Many people have been offered jobs in the Middle East, and so far their families have been unable to locate them, share to save lives ነው የሚለው። ምናልባት ለስራ ፍለጋ ለምናምን ለምን በእኔ አረዳድ ነው፣ እናንተ አስፉት። ይሄ እኛ ጋር አማርኛውም ጠፍቶብን ጥላቻና ክፋት በየደቂቃው የሚረማመድበት ቦታ ላይ ስለሆንኩኝ ቢጠፋኝ አይገርመኝም። Just ግን በትምህርትም ሆነ በማንኛውም ቦታ ላይ ሰው የደረሰበት ነገር ይከብደኛል ብዬ አላምንም። እንደኔ ሰዎች ያደረጉትን ሁሉ በቀላሉ መለማመድና መስራት እችላለሁ ብዬ አስባለሁ። ፈጣሪ እንደዛ እኩል የሆነ ስጦታ ስለሆነ ስራ እናገኛለን ብለው እንደዚህ እንደዚህ ከወሰዱ በኋላ የተለያዩ ነገሮቻቸውን እንደዚህ የመውሰድና የመሸጥ አይነት ነገር አለ። በዛ ምክንያትም ሰዎቻቸው ወይም የነሱ ሰው ከኋላ የመጡት ወይም ቤተሰባቸው ማለት ነው እንዲያገኟቸው እንኳን ሳይፈቀድ ወይም እንዲያገኟቸው የማይችሉበት ነገር እየተደረገ እንደዚህ እንደዚህ አይነት ስራ እንደሚሰራ ነው። እንግዲህ 262,000 ዶላር አንድ ኩላሊት ከተሸጠ፣ ከዛም 119,000 ዶላር አንድ ልብ ከተሸጠ፣ እኛ ሀገር ያለው ሰው ልቡ ተሸጦበት ይሆን? ይሄ ምን እያልኩ ነው? በግራም በቀኝም በፊትም ከኋላም ጥፋት በአንድ ቦታ አይደለም እናንተ የምትሉ የሚጠፋው ማለት ነው። እና እዚህ እናውራም ከተባለ የብዙ ሁነቶች የብዙ ጥፋቶች ውጤት ነው የሆነ ኪሳራ የሚደርሰው። የሀገር ስኬት የሚመጣው የብዙ ሁነቶች ስኬት ነው። የብዙ መናበቦች የብዙ ጥረቶች ውጤት ነው ለዛ ነገር የሚያበቃ። እና አሁን ህወሓት እዛ ይለናል፣ ከዛ እዚህ አፋርና ሶማሌ ተጣሉ ይለናል፣ እዛ ጋር ወደብ ለምን የምታገኙ ነው ይለናል፣ ከዚህ መሀል ከተማ ላይ ኑሮ ተወደደ ይላል፣ መከላከያ ተጎዳ ይላል፣ እከሌ ሰብአዊ መብት ብሎ ይመጣል። የተባበሩት መንግስታት ምናምን ዛሬ አወራ የተባለውን ነገር ሰምታችሁ ሊሆን ይችላል። በዛም ይሁን በዚህ አሁንም እነዛ በሽተኞች እነዛ መርዝ የሚተፉ ሰዎች እነሱ አሻጥርና ክፋት ሳይገለጥ በክፋታቸው አሁንም እኛን እያጠፉ ለመቀጠል የሚያደርጉት ጥረት እንደሆነ አውቀን ነገሮችን ሳናጣራ የምንወስነው የምንናገረው ማንኛውም ነገር እኛን ለነሱ የጥቃት ሰለባ የሚያደርገን እንጂ ነፃ የሚያወጣን እንዳልሆነ ማወቅ። የትግሬ፣ የአማራ፣ የኦሮሞ፣ የአፋር፣ የሶማሌ እያልን የምንለው ነገር ጠላቶች የሰሩት አንድ ወጥመድ ነው። እኛ ስለ ኢትዮጵያ ነው የምናውቀው። ያን ነገር ሸርሽረው ሸርሽረው ብዙ ነገሮችን አለማምደው የሄዱበት ነገር አለ። ብዙ ገንዘብ ከፍለው ሰው ማገትን አለማምደዋል። ከዛ በኋላ ወራዳው ቀልበቢሱ ሰው ሆኖ ተፈጥሮ ከሰውነት ክብር የወረደው ነውረኛ ትውልድ ያንን ነገር እንዲያደርግ ይገፋፋል። በ social media ላይ በጣም ጸያፍ ነገሮችን የሚደረጉ ነገሮች አሉ። ስለ ህይወት የሚል አንድ ዩቲዩብ ላይ ያለና አንድ ደግሞ ለዛ የሚል ዩቲዩብ አለ። ደራሲ ነኝ ምናምን ምናምን የምትሉ ሰዎች I think እናንተ ኢትዮጵያ ናችሁ። አንድ ባል አግብቶ እናቷን አግብቶ ልጇን የሚያስቸግር ይሄን ልምምድ ነው እያለማመዳችሁ ነው ያላችሁት ምናምን። ልክ እንዲህ እየተለማመደ ሄዶ ነገ ውጤቱ ላይ ከሆን በኋላ ከየት ተነስቶ እንደተለማመድ ነው ሁሉ ይጠፋንና ችግሩን ብቻ እያወራን በችግር የምንኖርበት ሁነት ይፈጠራል። እና ፊልሞች ላይ ያላችሁ ሰዎች በጣም በጣም ዜናም የምትሰሩ ሰዎች እከሌ ያለቀልህ ምናምን፣ ቆይ የገጽታ ግንባታ የሚገነባው እንዴት ነው? የሰው ልጆች የገጽታ ግንባታ የሚባል ነገር አለ። Promotion ለምሳሌ የተለያዩ ሪል ስቴቶች ናቸው አሁን ላይ በጣም በየሚዲያው ላይ promote እያደረጉ ያሉት። ሪል ስቴቶች የተበላሸ ቤት ነው የምሰራው፣ ይፈርሳል፣ ዋጋው ውድ ነው፣ እንዲህ ነው እያሉ ነው እንዴ ማስተዋወቅ ያለባቸው? ያልሰሩትንም ቢሆን የሌላቸውን quality ም ቢሆን በሚዲያ ላይ ክቦና ካክቦ የሚወራ ነገር አለ። ትክክል። ማስታወቂያ እንኳን ስትሰሩ ቦታው ላይ ሄዳችሁ ማየት። ዴቭ አሁን ኮርዳዊት ሄጄ አይቼ ምናምን ብሏል። ሌሎችም እንደዛ አይነት ብትለምዱ ምን ለማለት ፈልጌ መሰላችሁ? ካብ ካብ አድርጋችሁት የሆነ ያገኛችኋትን ነገር አግኝታችሁ ብትሄዱ ያቺ መከራ ይዛባችሁ ትመጣለች። በሁሉም ቦታ ላይ ሀገር የማንሰራ ከሆነ የሀገራችንን ገጽታ ፊልም ሰራን ብለን ሰዎችን እያለማመድን የሆነ ማስታወቂያ በቃ exaggerate አድርገን ሰዎች ወደዛ ብቻ እንዲገቡ ለማድረግ የምንሰራው ነገር ይህንን ውሰዱትና በሀገረ መንግስታችን ላይ ኢትዮጵያና ኢትዮጵያውያትን እንዴት ነው እያስተዋወቅን ያለን? እንዴት ነው እያደረግን ያለን? ብሔርተኝነትን የምታስተዋውቁ እከሌ እከሌ እየተባለ እነዛ ሄደው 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 አጥፍተውን አጥፍተውን ዛሬም በብዙ ሰዎች ቀብር ላይ ቁጭ ብለው የተቀመጡ ሰዎችን ዛሬም እዛ ላይ እየካቡ ማውራት እኔ አልተረዳሁትም። አካሄዳችሁ በጣም አደገኛ ነው። በጣም ነውርም ነው። በጣም ነውር። ይሄ ነገር ቢስተካከል እኔ በጣም በጣም ደስ ይለኛል። የምታደርጉት ነገር አልተመቸኝም። ላታሸንፉ ነው። የምታሸንፉ ቢሆንማ እኔም እኮ ለእናንተ አቤት አቤት እላችሁ ነበር። እኔ ወረቀት፣ ገንዘብ፣ ቤት፣ ንብረት ምናምን ላይኖር ይችላል፣ ግን በሰብዕና ኢትዮጵያዊ ነኝ። አላህ እግዚአብሔር ኩን ብሎ ሰማይና ምድርን ከቃሉ ፈጥሮ በቃሉ ያኖረው ጌታ የፈጠረኝ ያንን ክብሩን መለኮታዊ ማናዊ ክብሩን ደግሞ ያልገፈፈኝ ሰው ነኝ። በምድር ላይ ብዙ መከራዎችን የማይ አንድም ቀን ተደስቼ የማላቅ፣ አንድም ቀን ደስ ብሎኝ አላውቅም።
ስለዚህ በዛ እውነት ላይ እየሄድኩ ግን ፈጣሪ የራሱ ሚስጥር ይኖረዋል። ምናልባት የመጣሁበት እንዴት ሰው ሆኖ ተፈጥሮ ሰው እንደ ሰው እንዴት እንደዚህ የማይኖርና ብዙ ዘመድ የሚቆጠር የሚጋበስ ምናልባት ጠብ ብጣላ መጥቶ የሚገጥም ብዙ ሰው አለ። ግን እኔ ወደኩ ብለው የሚመጣ ሰው የለም። ይሄ በየቤቱ ተበጣጥሶ እርስ በርሱ በጥል ተነካክሶ ያለን ህዝብ እንዴት ትላላችሁ? እነሱ እኮ ሰይጣን በላይ ናቸው፣ ከሰይጣን በላይ ሰይጣን ናቸው፣ ራሱ ነው ከእነሱ ነው ትምህርት የሚማረው። አዎ ይሄ ደግሞ የአሁኑ የሚገርምሽ ሀሊማ ሸይጣን ባለፈው አንድ ወቅት ላይ ያው ኡስታዜን በጣም ነው የምከታተለው የነበረው። እኔ የግብፅን ፖለቲካ ጨርሻለሁ። በእኔ እንደ ጉባለች ወይም ስለሺ ነኝ እዛ ጋር ግብፅን በሚገባት መተናል። ምንም ነገር ኢትዮጵያን መንካት አትችልም። ስለጨረስ ነው። የሱዳንን ፖለቲካ ጨርሻለሁ። የእስራኤልን ፖለቲካ ጨርሻለሁ። የሳውዲን ፖለቲካ ጨርሻለሁ። እኔ በመኋላ ላይ የገቡ ላይ ኤርትራና እነዚህ ጅቡቲ ምናምን የሚባሉ መሀል ላይ ገቡ እንጂ የሳውዲን፣ የእስራኤልን፣ የግብፅን ፖለቲካ ጨርሰናል። የአሜሪካን እና የተባበሩት መንግስታን ፖለቲካ ጨርሻለሁ። በራሴ በማውቀው action ተወስዷል ማለት ነው። በእንደዛ አይነት ስሜት ነው እኔ የምሄደው። እነዛ ሀገራት አያጥቁም። በቃ ያንን አይነት action እንደወሰን እናውቃለን። ማንም ቢሆን በክፉ ይቺ ዓለም መኖር ከቻለች ሀቅ ወርዶ ፈጣሪ በክብሩ በፍርዱ መጥቶ ፍትሐዊ ፍርዱን እዚች ምድር ላይ አኑሮ እንጂ የረከሰ ማንኛውም አካሄድ አይቀጥልም ነው ጠቅላላ ነገሩ። አይቀጥልም፣ አይቀጥልም፣ አይቀጥልም። ባይደን ተቃጠለ ከሚለው ጀምሮ አቤ ቶክቸው ጋር ባይደን ተቃጠለ፣ ኧረ ተው አታቃጥላቸው እያለኝ ነው የቀየር ነው እና ያ ሁነት ይሆናል። ግን ጥረቱና አሁንም እኔ የወያኔ ልጅ የወያኔ የጥቃት ሰለባ መሆኔን ለማወቅ ወያኔን እያጨበጨብኩ እንትን ማለት ወያኔን የመፍራት ወያኔና ውላጆቹን እሱ በሽታውን ያዋረሳቸውን አጋንንታዊ ውላጆቹን ወይም የተራባባቸውን ልጅ ልጆቹ ምናምን በሏቸው ሸኔ ጃዊሳ ምናምን የሚባሉ ታፔላዎች ያ ከጀርባ ያለው ሸይጣን ፊት ለፊት የሳላቸው እዚህ ሸኔ ብሏል፣ እዛ ጋር ጃዊሳ ፋኖ ብሏል፣ እዛ ጋር ወያኔ ብሏል። ከዛ ራያ ገባ ወያኔ ብዬ እኔ እዚያ የያዝኩትን ነገር ጥዬ ለመሄድ የምሮጥበት ነገር እየተፈጠረ ከዛ ደግሞ ይቀጥሉና እዛ ጋር ሶማሌና አፋር ተጣሉ ብለው የሚሄዱበትን ነገ ሌላ ቦታ የሆነ ነገር ባገኙበት መንገድ ሁሉ ይህን ያደርጋሉ። እኛ እንደሆነን ስናበቃስ ተራ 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 የወረደ ምናምናምና ነገር ይደረጋል። ልምዱ አንድ አይነት መሆኑን እኮ የምታውቁት ቦኮ ሀራም ይባላል፣ ሻባብ ይባላል፣ ቃይዳ፣ ISIS ምናምን የሚባለው ፈጣሪያቸው አንድ ነው። እነሱን የሚያስታጥቃቸው፣ እነሱን የሚያሰለጥናቸው፣ ስም እየሰጠ እንዴት እንደሚያመልጡ ስትራቴጂ እየሰጠ ስምሪት እየሰጠ ይሄደው። I think ሙስሊሞች ሙስሊም እህት ወንድሞቼ ካላችሁ እኔ ባለፉት 3 ዓመታት ላይ ስለተመለሰልኝ ነው እንጂ በልጅነቴ ወይም ከብት የጠበኩም ቢሆን እረኛውም ሆኜ ለምንድን ነው አሸባሪ የተባለው ሁሉ በሙስሊም ስም ብቻ እየተሰየመው? ሙስሊሙስ ለምንድን ነው እንደዚህ ሊሆን የቻለው ብዬ ሙስሊማ የእስልምና ሃይማኖት ትኩረቴን ስቦ እንዲከታተል ያደረገኝ ነገር ቢኖር አሸባሪዎች በዛ ስም ብቻ ስለተፈጠሩ ነው። እና ማን ይሄን ያደረገው ምናምን ብዬ ባልኩት መሰረት የነሱ ፈጣሪያቸው አሰልጣኛቸው የክፋት አባት የዲያብሎስ ፈረስ ማን እንደሆነ ደረስኩበትና አወቅኩት። Just እነዛ ሙስሊሞች አይደሉም። ምናልባት ሙስሊማዊ ነገር ላይ ወይም የእስልምና ሃይማኖት ላይ ደግሞ የሆነ ነገር አለ። የሆነ አሁንም ነገም ተነገ ወዲያ መረዳት ያለንበት ትልቅ ሚስጥር አለ ማለት ነው። ምክንያቱም ደካማ ቢሆን ኦረዳ ጋር ምንም አይነት ጥሩ ሚስጥር ባይኖር ኖሮ ለምንድን ነው በዛ ላይ ዘመቻ ሊካሄድ የቻለው? ሙስሊም የሆናችሁት ወንድሞች ትኩረት ስጡና አጥኑልን። እነዚህ ክፉዎች በዛ ስም ሊነግዱ የፈለጉትና እስልምናን የሆነ ተጽዕኖ ለማሳረፍ የሞከሩበት አካሄድ ምናልባት እዛ ጋር የሆነ ሚስጥር አለ ማለት ነው። ያን ሚስጥር ለማጥፋት፣ ያን ስልጣኔ ለማጥፋት ወይም የሆነ ጥሩ ነገር አለ፣ ያን ነገር ለማጥፋት ካልሆነ በቀር ለምንድን ነው በእስልምና ስም ብቻ ያደረጉት? በእኔ በራሴ የደረስኩበት ነገር አለ። እናንተም share አድርጉ በያላችሁበት። ለምንድን ነው አላሁ አክበር ብሎ ሰው መግደል? አላሁ አክበር ፈጣሪ ታላቅ ነው፣ ፈጣሪ ታላቅ ነው እያለ ፈጣሪ የሰራውን ህንፃ የሚያፈርስ፣ አንድ ሀልቅ የገደለ ዓለምን እንደጨረሰ ነው የሚቆጠር ብሎ የሚለውን መጽሐፍ በእንደዛ አይነት እብደት ሰው በመግደል ብቻ ጀነት እንደሚገባ አድርጎ የተሳለበት ስዕል እነማን እንደሆኑ እንድታውቁልኝ እንድትረዱልኝ ነው። Just ብዙ ሰው በራሱ ላይ ያለ ነገርና ጠላትን የምናሸንፈው በእያንዳንዳችን ነው፣ በእያንዳንዳችን ጥሩ ስራ ነው። እና እንደዛ እንደዛ አድርገው የሰሩትን እርኩሳትን አግኝተናል። ግን እላችኋለሁ ክፉ የሰራችሁት ሁሉ ወደ ጥልቁ ትወረወራላችሁ። It's ተረት። አሁን ቀልድ ነው። አሁን የምናገር በቃ ተራ አንድ የሆነ ሰውዬ ምናምን ብዙ ሰው ምናምን እንትን ማይል ምናምን በቃ የሰማ ሰው በቂ ነው። ወደ ጥልቁ ትወረወራላችሁ። የተበካችሁበት የሄዳችሁበት መንገድ ሁሉ ከንቱ የከንቱ ከንቱ ንፋስንም እንደመከተል ሆኖ ይፈጸማል። እዚህ የእኔ ጠቅላይ ሚኒስትር ላይ ብዙ ነገር ያቀዳችሁትን ደርሰንበታል ተብላችኋል። ዛሬ በዋናነት እዚህ ልናገር የመጣሁትኝ አንዱ ብዙ ሰው እንደማያውቃለሁ፣ ችግር የለም የሻለት ካየው በቂ ነው። ግን እዚህ 11 ሰው ሆነን 20 ሰው ሆነን 20 ሺህ 20 ሚሊዮንን ሰው ማንበርከክ ከቻል ምን ያህል የሀቅ አምላክ የሀቅ ጌታ ምን ያህል ውድ ጌታ እንደሆነ እንድታውቁ እሱን ታሪክ እየጻፋችሁ እንድትሄዱ ነው። ሌላውን ተውት፣ ችግር የለም። እንደገና አንዳንድ ነገሮች እንኳን ክስተቶች ምናምን ቢቀየሩ ምን ቢሉ ይሄ የምናውቀው ነው። በዛና በዚህ ቢባልም ወዳጅነትና ክብር አይደለም የመጣው። እንዲህ አይነት ስራ ላይ ስትሰሩ ወዳጅነት አይደለም የሚመጣው። ብዙ ብዙ ነገር አለ። የራስን ችግር አናገርም። ብዙ ችግሮች አሉ በግሌ በተለይ በቅርብ ጊዜ ላይ የወደድ ነው ቢያንስ ወደ 3 አሁን 4 ዓመት መስከረም አካባቢ ላይ ሊሞላው የሚችል አንድ ሰው ብዙ ችግሩን ሲፈታበት የነበረውን ነገር ወስዶ የጠፋበት ወዳጅ ተብሎ በቃ ቤተሰብን እሳት ላይ ጥሎ የጠፋበት ሁነት አለ። ያ እንደሚሆን ይሆናል። ፈጣሪ የሚሰራውን ይሰራል። ያ የሆነበት ነው። የራስን ችግር መናገር መፍትሄ የማያመጣም አልቃሻነትን ነው የሚያወርሰው። Just ግን በዛ መካከል ላይ ሀገር ከሻረች፣ ሀገር ካለፈላት፣ ስኬታማ እህት ወንድሞች ከበዙ የኔ ችግር በእናንተ የእናንተ ችግር በእኔ እየተፈታ እየተጋገዝን እንቀጥላለን። እሱን environment፣ እሱን መርህ፣ እሱን አገር፣ እሱን አገራዊ ሁነት አድርገን በእዝነትና በመተሳሰብ ላይ የምንሄድበትን ነገር ማምጣት ላይ ነው መስራት ያለብን። ያን ችግሩን እየወቀሱ ወደ ችግር መሄድ፣ ተበድለሃል ብሎ መበደል፣ ተገልሃል ብሎ መግደል፣ ተዘርፈሃል እያሉ አውርቶ አውርቶ ራስ ዘራፊ መሆን የጠላትን ስራ በተግባር አምጥቶ በየቤቱ እንትን ማለት ነውና እናስተውሉና በሚጠቅመን ነገር ላይ የነገሩን ባለቤት ሆነን አብረን ቆመን ለዛ ነገር ፍሬ ማፍራት አብረን በትጋት እንድንሰራ በስሚ ስሚ ከየት ተነስተን የት እንደርሳለን፣ ምን ያመጣል፣ ምን ይጠቅማል፣ ምን ሊጎዳ ይችላል የሚለውን ነገር ሳንመዝን መሄዱ ደግሞ አግባብ አይደለም። እስካሁን የሄድንበት ይበቃል። ለቀብር መሰባሰብ አይጠቅምም። ሰው ለማዳን እንሰባሰብ በያላችሁበት ብዬ በተደጋጋሚ በተደጋጋሚ እዚህ ብዙ ቪዲዮ ሰርቻለሁ። በቀን በቀን ውስጥ እኔ ከጀመርኩበት ሰዓት ጀምሮ ምናልባት 3 ቀናት የሆኑ ያቋረጥኩበት ከትናንትናው ቀን ጀምሮ 3 ቀን ምናምን ቢሆን ነው። በቀን በቀን አንድ ጊዜ መምጣት ግድ ነው እስከተፈቀደ ድረስ ማለት ነው። በዛ የሚመታው ይመታል፣ በቃ የሚፈስደው ይፈስዳል። ይሄ አሁን ሲያወሩት ምናምን ምናምን ያሉትን ነገር በሙሉ ችግር የለም። ማንም ይበል ማንም የሚገባውን ይሰጣል። የምታደርጉትን ነገር እኮ አትናገሩ። ኢትዮጵያችንን በደንብ አድርገን እንሰራለን፣ ምንም ሳይጎልባት ማለት ነው። በቀልን ሁሉ የምንበቀለው የደረሰባትን ግፍ ሁሉ ግፍ አድራሾችን የምንበቀላቸው እነሱን ሄደን በመግጠም እነሱ ጋር ጥይት በመተኮስ አይደለም፣ እኛ በመቀየር ነው። በታተናቸው ያሉትን አንድ ላይ በመሆን፣ አጠፋናቸው ያሉትን ባለመጥፋት፣ አጣላናቸው፣ አደባደብናቸው፣ አታኮስናቸው፣ አገዳደልናቸው ያሉትን ባለመገዳደል፣ በየትኛውም ላይ ጠላት ሰራሁት ብሎ ባጨበጨበበት ቦታ ላይ እንዳልተሳካለት በማሳየት ያኔ ነው እኛ የምንበቀላቸው፣ ያኔ ነው ክብር እንጂማ ሰው ሲገል የኖረን ብትገሉት ነፃ ነው የምታወጡት። ሲዘርፍ የኖረን በኃጢአት በሐራም የበሸቀጠን ሰው ብትገሉት የእሱን ኃጢአት ማበስ ነው። እንደሱ አይደለም። በመለወጥ ኸይር የሆነ መልካም የሆነ እሳቤና አመለካከትን በመያዝ ነው። እና በየትኛውም ቦታ ላይ ባላችሁበት ቦታ ላይ ሀቅ መውደድ፣ እውነትን መውደድ የእናንተም ከንግግር ከእሳቤ ቀልባችሁም ሆነ ምላሳችሁ መልካም በማሰብና በመናገር ብቻ ነው ድሉ በያላችሁበት የሚመጣው።
ባላወቅነው ፍርድ ከመስጠት መቆጠብ። ማንም ሀገር አፈረስኩ ይበል ማንም ይበል ምናምን፣ እኔ እንዳልኳችሁ ነው። አንድ ሰው ብጠራው አቤት የሚለኝ የለም ብያችኋለሁ አይደል? እንዲህ ነው እንዳ ነው የሚባል ዩቲዩብ ላይ ነው እኔ የምወዳቸው ሰዎችን ያገኘሁኝ። እኔ እዚህ ጋር የሚመጣ ሰው በሙሉ ለእኔ በቃ አለቃ ነው፣ እህቴ ነው፣ ወንድሜ ነው። እስካሁን ድረስ ራሱ ተዋደን ይህን ያህል ሰው communicate ማድረግ በቃ በቂ ነው ለእኔ። ምክንያቱም እኔ እሱን አይቼ አላቅም። እኔ እዚህ ምድር ላይ ምንድን ነው የሰው ልጅ መልካም አለው ወይ ቢባል የለም ነው የምለው። ምናልባት ዩቲዩብ ላይ ወይም ባለፈው አንዳንድ የምታደርጉት ሰዎችን እንትን ካልኩ ጀምሮ ምናልባት እስከዛ ድረስ ሊሆን ይችላል። ከዛ በፊት ግን እኔ ሰው የተባለ ሁሉ ክፉ፣ ሰው የተባለ ሁሉ አሳዳጅ፣ ሰው የተባለ በቃ እግዚአብሔር ሰው እንዴት ነው የፈጠረው ብዬ እስክጠራጠር ድረስ ነው። ያ real ነው። ወንድም ስድስት ወንድሞች አሉ በቁጥር እና በተወለድንበት ቦታ ላይ እንደዚህ እንደዚህ የተባለ ሰው ያን ያክል አይዋደድም፣ ያን ያህል ነው የሚጠራጠረው፣ ያን ያህል ነው ክፉ ነው እያል ስንል ብዙ ሰው አልተረዳንም። እና anyway ለመግለጽ የሞከርነው የራሴን እየሸፋፈንኩ ምናምን እየተደረተ ይሄ የውሸትና የምናምን ድሪቶ ቤቱ ላይ የማይሰራውን ነገር ለሌሎች የሚያዝዝ ምናምን ምናምን እንደዛ አይነት አይደለም ምናወራው፣ ሀቁን ነው። ፈጣሪ ግን የሆነ ነገር ይኖረዋል ይህን ነገር ያደረገበት። ስለዚህ ከማማረሬ በፊት እስኪ ቆይ ልየው በሚል እዚህ ደርሰናል ማለት ነው። እና ቀስ እያለ ቀስ እያለ ሁኔታውና አካሄዱ እንትን የሚልበት ከሆነ እንቀጥላለን። Just በዛ መካከል ላይ ሆነን ግን አንድ እኔ እንደዛ ሆኜ ከግራም ከቀኝ ምንም የማይታወቅ አንድ ከንቱ ሰው ወይም ብቸኛ ባይተዋር ሰው፣ አሁን እግዚአብሔር ይመስገን ቢያንስ ለኢትዮጵያ ሶስት ልጆች አሉ። እነሱን እንከባከባለሁ። እነሱን የምንከባከብበት አቅም እንዳላጣ ብቻ ነው የምሞክረው። እሱ የኢትዮጵያ ልጆች ናቸው። ለምን እንደፈጠራቸው ለምን አገልግሎት እንደሚያሏቸው ፈጣሪ ነው የሚያውቀው። ይህን ነገር ሁሉ እያደረግኩ ግን እኔ እንኳን ብቻዬን ሆኜ ክፉ ነገርን አሸንፋለሁ ነው የምለው። ማንም ሰው አያሸንፈኝም። ጠቅላይ ሚኒስትር ዶክተር አብይን፣ ሌሎች እዚህ ያሉ አመራሮችን፣ ሀቅ ላይ ያሉ ሰዎችን አንተዋወቅም። ግን አንድ ነገር እንደማይነካቸውና ምንም ነገር ሀቃቸውን የካዱለት በሀቅ ጉዳይ ነው የምንተዋወቀው። የሀቅ ቤተሰቦች፣ የእውነት ቤተሰቦች፣ የኢትዮጵያን ጠላቶች አብረን እንመታለን፣ እንደምንመታም እንተዋወቃለን። ስለዚህ ከዛች የወጣችሁ ሁለት ትቀጣላችሁ። Just ጠላት በሰራው ወጥመድ እንዳትገቡ እያል በዚህ ልክ ደግሞ እንናገራለን። እንግዲህ አስቡ፣ የሆነ የሆነ ነገርም ብላችሁ ብቸኛ የሆኑ ምናምን ምናምን እንደዚ አይነት የሆነውን የነገርኳችሁ የፈጣሪያችሁን ክብር እንድታዩት ነው እንጂ የሰዎችን አለ የኔ የማን የማን ምናምን አይደለም። እና አሁንም subscribe፣ like ምናምን ይሄን አድርጉ ይሄን አድርጉ ብዬ የምለምን ከሆነ ፈጣሪ እንዳማርርህ አትፍቀድ ነው የምለው። እና ሌላ ሌላ ነገሮችን ስላችሁ ተመሳሳይ ወንድሞችን እንዳስቸገርኩ ስለቆጠርኩኝ በጣም በጣም እኔ እግዚአብሔር በረከቱን ይስጣችሁ። በእርግጥ ብዙ ነገር ታተርፉበታላችሁ። አብረን የተዋወቅነት ወንድሞች ማለት ነው። በርቱልኝ። ያው ስኬታማ ፈጣሪ እንዲያደርጋችሁ ሁልጊዜም ያን ነገር እናደርጋለን። ትልቅ ነገር ያገኘሁትና ፍቅርን ያስተማራችሁ እናንተ ስለሆናችሁ ነው። ስለዚህ ፈጣሪ ደግሞ የሚሰጠው የራሱ value አለው። በዛ በርቱ። ሀቃችሁ ያሸንፋል። አታፍሩም። አላሳፍራችሁም። ስለማላሳፍራችሁ በዛ መልኩ የትኛውን ቦታ ላይ እንትን ቢሆን ስኬታማ እንሆናለን። ኢትዮጵያ ትሻገራለች። እንድነኝ እንዳነኝ የሚል ሰው ካለ አይሆንም፣ እሱ አይሳካም በቀላሉ ማለት ነው። የትኛውም ቦታ ላይ ቆሻሻ ቢገለጥ አትደንግጡ። ቆሻሻውን የሚገልጠው ፈጣሪ ሊያጠፋው ነው። የትም በክብር በስልጣን በሃይማኖት በምን በብሔር ተወሽቆ የነበረ ሁሉ ምናምን አጋንንት ተሸክሞ የመጣውም ጀዋርም አራግፎ አስረክቧል። በቅርቡ አስረክቧል ለእናንተ እናት አባቶች። እና ዛሬም ላብያችሁ እዚህ ጋር ምንድን ነው ሶስቱ የጥፋት ንፋሶች ወደ ኢትዮጵያ የሚነፍሱበት ወቅት አለ። ቢመጡም ቢሞክሩም ግን ይያዛሉ። እነዛ ጥፋቶች ናቸው። Just እነሱን እንሞክራለን የምትሉትም የኢትዮጵያ ጀግኖች ከፈጣሪያቸው ጋር ያሉ ሰዎች በቃ ይዘውባቸዋል። ብትለፉም ሶስቱንም ንፋሳትም በእጃቸው አስገብተው ወስደዋል። አልተሳክቶም ለማለት ነው አንዱ። ሌላው ንጉሱ አስራት መቋረጥ የሚባል ነገር የለም። አይ ኔትወርክም አለ፣ የተለያየ ነገር አለ። እኔ አሁን እንዳልኳችሁ መለመን አልፈልግም። እና የሆነ ባለፈው ማን ነው ሱሌማን አልቃድርን በጣም አስቸግርኩትና ላፕቶፕ ልኮ ነበር። ከዛ ደግሞ webcam ነው የሆነ ካሜራ ነገር ጠየቀኝ። ከዛ ደግሞ ኢንተርኔቱ ላይ unlimited ነው ፓኬጁ፣ ግን የ WiFi router ኡ ተበላሽቶ ይመስለኛል ወይ ያለሁበት አካባቢ ይሁን አንዳንዴ በቃ እንትን ይላል፣ በጣም ይበላሻል። ትናንትና አሁን ዴቭን ሊወጣ አካባቢ ላይ ደረስኩበት። እንግዲህ እስከዛ ድረስ ተበላሽቶብኝ ቆይቶ ማለት ነው። ቁርጥ አውቄ እያለ ዴቭ መጨረሻው አካባቢ ላይ ደርሼበት አየው። ከዛ አቤ ቶክቻው ላይ ገባው ሰርተውልኝ ማለት ነው። እና ያ ሲሆን ይሄን አድርጉልኝ ይሄን አድርጉልኝ ብል እዚህ ሰው ቢኖረኝ እኔ ከሰው ጋር ፍቅር ምናምን ወይም እንደዚህ የተዋወቅኩት አይነት የሰው እንዳልኳችሁ ነው ሰው የሚያማክር ምናምን ምናምን ቢኖር ስለ ሙያው ራሱ በዚህ ውጣ በዚህ ግባ በዚህ አብረን እንሂድ እያለ እዚህ አብሮ መስራት እንችላለን። ያ እስከሌለ ድረስ እኔ ግን ቢያንስ በሀሳቤ በሞባይል በምን እናገራለሁ። የሚታየውን የቪዲዮውን እይታ እዩት። ይሄ ማስታወቂያ ተሰርቶበት ነው ወይስ ምንድን ነው? ይሄ ሊያስቀጥል የሚችለው እስካሁን ድረስ ራሱ 7,000 10,000 እንደዛ አካባቢ በ normal ስለሆነ የሚልኩት 3 ወር ነው እንደዛ አካባቢ ላይ አንዴ 7,000 አንዴ 12,000 አንዴ 10,000 ምናምን አግኝቻለሁኝ። በ super chat እና super sticker ላይ የሚሰጠውን እሱንም ራሱ ዩቲዩብ ነው እንዳለ የሚወስደው። እኔ አቆራረጡንም አልገባኝም። እና ያ እንደዛና እንደዚህ ሆኖ አንድ ነገር አይገዛም። አሁን ደግሞ ሌላ ተጨማሪ ነገር ሲመጣ የሆነ ነገር ተፈጠረ ማለት ነው። እና እሱን ሌላ ጊዜ እናወራዋለን። Just እግዚአብሔር በዛው እንዳያስቀጥለው ጸሎት አድርጉ፣ በጸሎት እርዱ። ትልቁ አቅም እሱ ፍትሐዊም እሱ ስለሆነ ያ ሰው ያን ነገር እንትን ብሎ የቤተሰቤን ሕይወት የሚያጠፋ አይነት ስራ ነው የሰራው። እንዳለ ብዙ ገንዘብ ይዞ ስለጠፋ ማለት ነው። እሱ ነገር በጣም የሚያስጠላ ነው። የምትወዱት ሰው ነው የሚጎዳችሁ፣ የምታውቁት ሰው ነው የሚጎዳችሁ እያልን ይኸው ሶስተኛ ወሩን ይዟል ያ ሰው እንደጠፋ ነው ያለውና ሰዎችን ገፋፍቶ ወደሆነ ነገር የሚወስዳቸው ሰው በእንደዚህ አይነት ነገር ነው። በጣም በጎ ነገር ያደረጋችሁለት ሰው ምናምን ምናምን የራሳችሁን ሀቅ ይዞ ይጠፋል። እሱ አይጠቀም፣ እናንተ ላይ አይጠቅም፣ ብዙ ጥፋቶችን ያደርሳልና normally ደግሞ ያው የራሳችን ስራዎች ምናምን እንትን አሉ። Just ደግሞ እንደዚህ እዚህ ጋርም ስንመጣ በዛ ልክ ሰዎች የሚከፉም አልመሰለንም ነበር። ጠላት የሚበዛው ስራ መስራታችንን already የነቁ ሰዎች ነቅተዋል። ኢትዮጵያን እንትን እንደማትሉ ተነግሯቸዋል። ለኢትዮጵያ የሚያስፈልጋትን ጌጣጌጥ ሁሉ ዶክተር አብይ ከኢትዮጵያ ጀግኖች የዱዓ አባቶች ጋር እዚህ ጋር የምነግራችሁ ለየት የሚለው ለዛ ነው። መከላከያ ላይ በ sniper በምናምን በድሮን አይደለም። ማናዊ ምት የሚባለው መለኮታዊ ምት የሚባለው ከድሮን ከኒኩለር ቦምብ በላይ የሆነ ማንኛውንም የዓለም ጫፍ ላይ ባለበት የሚመታ የጸሎት ውጤት የዱዓ ውጤት የሚሰሩትን ነው። እና ይሄ ተረት ሊመስል እንዳታሾፉ ግን serious ለእናንተ ጥሩ ስላልሆነ ማለት ነው። በእንደዚህ አይነት ሁኔታ ተመቶ የሚካሄድ ነው ውጤቱ የሚመጣ ያንን ነው የምነግራችሁ። አሁንም እዚህ ጋር ልጃችን ጋር ወንድማችን ላይ የሚደረገውን ነገር ስናወራ ከሆነ ሰው ከሆነ ምናምን አግኝቼ አይደለም እኔ ዶክተር አብይ ሀቀኛ ነው ወይም አጋሮቻቸው ሀቀኛ ናቸው ምለው ዶክተር አብይን ብቻ አይደለም፣ አጋሮቻቸው ለዶክተር አብይ ስኬት ከጀርባ ሆነው ከፖሊሲ ከማማከር ከምን ከምን ተነስተው ከጠባቂዎች ብዙ ሰዎች አሉ። እነሱን ሁሉ አብረን ከፍ ከፍ ያደረግን እንደሆነ የኢትዮጵያ ስኬት ከፍ ይላል። በዛ ልክ ከወይዘሮ ዝናሽ ታያቸው ጀምሮ የሚያደርጉት ብዙ ነገር አለ እና እሱንም መከላከያ ሰራዊት ላይም አሁን እኮ ሰው የሚደነግጠው እኔ አሁን ራያ እንደዛ ሆነ ይባልና እዚህ ጋር የሆነ ሌቦች ተያዙ ይባላል፣ እዚህ ጋር ሙስና የሚሰጡ ሰዎች ይባላል፣ እዚህ የሆነ ነገር ተደረገ ምናምን ሲባል እነዚህ የምንት ናቸው? ትንንሽ ነገር ያው እንደ ሰው ፈጣሪ እኛ እንድናቅ ፈልጎ የሚያሳውቀን እንጂ ብታውቁት ምን ልትሆኑ ኢትዮጵያ ላይ የሚደረገውን ዓለም ላይ የሚደረገውን ሸፍጥ፣ አሻጥር፣ ተንኮል፣ ሐራም ኃጢአት ብታውቁት ምን ልትሆኑ? ተስፋ አስቆርጦ በአንድ ቀን ጸጥ የሚያደርግ ነውር ነው የሚፈጸመው። ይሄ እንዴት ሊሆን ቻለ በሚል ሲባል ሰው ባለመቶበቱ ወደ ፈጣሪ ባለመመለሱ በንስሐ እንትን ባለመታጠቡ ይህንን የክፉዎች እድሜ እየተራዘመ ያለውና ሐቁን የራሱ ያልሆነን ነገር ለማግኘት መሞከሩ ነጋዴውን በአቅሙ ያጭበረብራል፣ የተበደረም አልመልስም ይላል፣ ውል የወሰደም እንደዚህ ክፉ ተባብሮ በክፋት ይመሰክራል፣ ይከሳል። ከሳሽ ራሱ ምስክር ራሱ ፍርድ ሰጭ ራሱ ሆኖ የሄደበት የረከሰ አይነት ሆኖ ያ ያሳደገው ይህን አይነት ነውር ያለማመደው ወያኔ ዛሬም እኮ የሚጨበጨብለት የዛ ውላጆች ናቸው የሚያጨበጭቡለት እኮ እንጂ አይታየኝም እንዴ ስለው አታንሱብኝ፣ አውዝ ብላይ ሸይጣን ረጅም በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ፈጣሪ ሆይ እነዚህን አታሳይ አታሰማኝ ማለት ምን ችግር አለው? እና ህጎች እየረቀቁ ሲሄዱ ቀስ በቀስ ቀስ በቀስ የመጣነውን ነገር የሚታይ ነገር ህዝብ እያየ እያየ የሚጨበጥ ነገር የሚዳሰስ ነገር እያየ እያየ በመጣ ቁጥር ማንም ህዝብን መቀየር አይችልም። አሁን ገዳዮች፣ ትምህርት ቤት የሚያስተጓጉሉት፣ የሚዘርፉ፣ የሚደፍሩ፣ መከላከያ ሰራዊት ላይ ተደብቀው የሚተኩሱ ሰዎች ይሄ መንግስት ተወዳዳሪ በሌለው ሁኔታ እድሜ ልኩን በቃ ክንዱ እንደፈረጠመ እንዲሄድ ለማድረግ ነው የሚሰሩት ወይስ ለምንድን ነው የሚሰሩት? ራያና ወልቃይት ምናምን በሚል ራያም በሉት በወልቃይትም በሉት በምናምን በሉት የትግራይን ህዝብ ለማስጨረስ ያሰበ ሰው ነው የሚሰራው ወይስ አሁን የትኛው ነው የሚያሳስበን? የትግራይ ህዝብ ሊያልቅ ነው ወይ ደግሞ ነው ማለት ያለብን ወይስ የትኛው ነው የሚያሳስበን? ትግራውያን ነኝ ምናምን የምትሉ ሰዎች በእብደታችሁ ላይ ትንሽ ልጠቁማችሁ እስኪ። ህዝቡን አላልቅላችሁ አለ አላልቅላችሁ ብሎ ነው። ከ120 ሚሊዮን ህዝብ ጋር 3 ሚሊዮን 4 ሚሊዮን ያውን በቁጥር በተጋነነ ሁኔታ ላይ እያመጣችሁ እንዲና እንዲህ የምታደርጉ ሰዎች ምንድን ልታደርጉ ፈልጋችሁ? ማን ነው የሚጨርሱት? እስኪ አትጎዱትም እኮ የዛን ጊዜ የመጣውን ነገር ምናምን እንደናንተ አሻጥራዊ ፖለቲካ ብንሰራ ምንለው ለዛ ነው። መጫወቻ ህዝቡን አመጣችሁ፣ አይነ ስውራን ሳይቀሩ ህፃናት፣ መነኩሴዎች፣ ደካሞች፣ ሴቶች ማንኛውም ሳይቀሩ ነውር ፈጽማችሁ ኋላ ቀር የሆነ ነገር አደረጉ። ከዛ በኋላ እንደዛ እንደዛ አደረጉና አሁን እዛ ስለ ራያ ማውራት ስለ ወልቃይት ማውራቱ አንዴ ማወቅ በቂ እኮ ነው። መከላከያ ሰራዊት መንግስት ዘመናት ቀናት በተቆጠሩ ቁጥር የራሱን መዋቅር እየዘረጋ የራሱን ሰዎች እየመሰረተ ማጽዳት ያለበትን እያጸዳ መሬት እየያዘ እየሰለጠነ ብዙ ተሞክሮችን እየያዘ የገዛ እኮ ነው የሚለው። ስንት ኮማንዶች እንደተመረቁ ስንት መኮንኖች እንደተመረቁ ሙሉ አይነገርም። ግን ዘመናት በሄዱ ቁጥር ጊዜ ባገኘ ቁጥር ይህ ተደብቆ በየገዳማቱ የሚለምነው የዘመነ ካሴና የሌባው ቡድን መከላከያን ምናምን እንትን ብሎ እንትን ያለው መስሏችሁ ነው። አንዳንድ ሰዎች ስልጠና መከላከያ ሲገባ እንደውም ያስፈራል አመለካከቱ። እንደ ሰው በሰው ስልጣን የቆመ ሰው ምንድን ነው ነገሩ? ኢትዮጵያ ላይ ምን ያህል ሀገራት ተሰልፈው ነው ይሄ ሁሉ ወታደር ጃዊሳን ሰው ነው ብሎ እንደ ሰው የሚያስብ ሰው አለ። እኔ እሱን በጣም ነው የምደነግጠው። ጃዊሳና ከጃዊሳ ጋር የሚያውደለድሉ ሰዎች ቅራሪዎች፣ አተላዎች ማንኛውም ነገር ላይ ተጠቅመው አርቆ የሚደፋ አተላና ቅራሪ የሚባል ነገር አለ። በዛ ላይ ቃርሚያ የሚልከሰከሱ በዛ የደም ንግድ የሚያፋጥኑ በሚዲያና በውጭ ላይ ያለ ህይወታቸው የተስተጓጎለባቸው የተንኮላሹ ሰዎች አሉ። የቁም ሰው መስለው በዛ ላይ ተንኮላሽተው የቀሩ ከንቶዎች አሉ። እነሱ የሚያደርጉት በዛው ለመለመንም ያው ከልመና በላይ በሉት በሰው ደም ላይ ጅል ከተገኘ ማንስ ቢሸቅልበት። እዚህ ጋር ያሉት ደግሞ መጀመሪያ እናስጀመሩ፣ ከዛ በኋላ ጠፉ የሉም። በውስጡ ቋጥሮት የነበረውን ክፋትና ምቀኝነት በየሰፈሩ እያንዳንዱ ያን መመላለስ ጀመረ። ይሄ ነው የሆነው። መሪ የለው። መሪ ቢኖረው መሪ ቢኖረው አቁም ብሎት ያቆማል ነበር፣ ጀምሩ ብሎት ያስጀምራል ነበር። እንዴ የሌለውም። የረከሱ መልእክተኞች እርኩሰትን አመጡ። ሰዎች ሲያጠራቅሙት በኖረው ክፋትና ምቀኝነት ምክንያት ተጋሩት። ሰው ያ ነገር አበቃ እኳ ቢባል እርስ በርሱ ግን በቀሉን ስላልጨረሰ በየሰፈራችን እኔ የምሰማው ነገር እሱ ነው። ከዛ ውጪ እንደ ሰው የሚቆጠሩ አይደሉም። አሳፋሪ፣ ጸያፍ፣ አርቃችሁ የምትቀብሩት የሆነ ከተተፋም በኋላ ቢሆን ሲያዩት የሚያስቀይም አይነት ምራቅ በድንጋይ ወይም በአፈር ይጫንባል። ልክ እንደዛ ጭናችሁ ሰውራችሁ ቢያንስ ሌላ ሰው እንዳያስቀይም አድርጋችሁ የምትቀብሩት አይነት የርኩሳን ማህበር ነው ይሄ። ይሄ የሚያሳስብ አይደለም። ምክንያቱም ይሄ ጨረቃ እርኩስ ነው። ጥንብ ማንም የትም ቦታ ቢገኝ በሚገባው የሚስተናገድ እንትን እንጂ ምን ማለት አይደለም። ይሄ የሚያሳስብ አይደለም። እንደዚህ የሚያሳስበው ኸይር መልካም ነገር የሚያስብ አመለካከቱ ጥሩ ክብር የሚሰጥ የሚያከብር ሀቅን የያዘ እውቀትን የያዘ ለሌሎች ዋጋ ለመክፈል የመጣን ቡድን ነው።
ወይም የመጣን ሰው ነው መፍራት ያለባቸው። ይሄ ያበደ የረከሰ በፕሮፓጋንዳ እብደት የተዋረሰ ያሳደገውን አባቱን ናፍቆ በዛ ናፍቆት ከሱ በላይ እርኩሰትን እተገብራለሁ ብሎ የተነሳ ነጫጭባ ነው። እሱ አይወክልም። እኔ እንደ ጎጃም አካባቢ ላይ ብሆን ብዙ ነውር ተፈጸመ ምናምን ምናምን። ለምሳሌ ደብረ ማርቆስ ላይ ባለፈው ከትናንት ወዲያ ዕለት ምናምን ወቅታዊ እንትን የሚለው ከወለጋ አንስቶ ወለጋ ቡሬን እና ደብረ ማርቆስን አካቶ የተሰራ documentary ወቅታዊ በሚል ቲቪ የሰራውን እዚህ ጋር ጭኘዋለሁ እና እሱ ላይ ያየነው ነገር ቢኖር ደብረ ማርቆስ ላይ ያን ያክል ውድመት ሲከሰት ወንበሩን አወጡት፣ ፈጠፈጡ፣ ኮምፒውተሩን አወጡ፣ ፕሪንተሩን አወጡ፣ ፈጠፈጡ ምናምን ምናምን። አመራሩ የት ነበር? እዛ ጋር የነበረው አመራር ወይ ሞቶ አልቆ ከሆነ okay ጥሩ ጀግና እንኳን ሞታችሁ፣ ግን አብራችሁ ያን እየፈጠፈጣችሁ የሰረቃችሁ ከሆናችሁ አንዳንድ ፖሊስ መምሪያዎች ላይ የሰረቃችሁ ራሳችሁ ናችሁ። ራሳቸው ነው መስረቅን የሚያስጀመሩት። የሚገርመው ሀሳብ ነው። እሺ የተመልካች ቁጥር ስለማነስ የምትሰጠውን ሀሳብ በተደጋጋሚ አታቅርብ። ዝም ብለህ ያዘጋጀው ነገር ብቻ አስረድተህ መውጣት። አልፎ አልፎ ሰዎች ርዕስትህን ደውለህ ታሳውቅና ያዘጋጁትን ሰዎች live ላይ ደውለው ወይ ደውለው ማቅረብ ብታስጀምር። Thank you ንጉሱ አስራት አመሰግናለሁ። ከተማ 1000 ዓመት አይኖርም። በዚች አጭር እድሜያችን የደም እንጀራ መብላት የለብንም። ስዩም ከተማ አመሰግናለሁ ሁላችሁንም። እና አዎ እንትኑ ምንድነው የንጉሱ አስራት አንዱ እንደ ጥቆማም ቅድም እንዳልኩ ሙሉ ባትነግርም ከምትከፍለው የሆነ fight የምታደርገው ነገርና ሰው ደግሞ ካልተማረበት አሁን እንዳልኳችሁ ዋናው የሰዎች መቀየር የሰዎች መቀየር ነው። ሰው ካላየው ምንም አይነት ድግስ ብትደግሱ ምንም ብትሉ ሰው ካላየው ትተውታላችሁ። በቃ ምክንያቱም ለምን ትደክማል? ለምን ትጣላላችሁ? ጠብ ጭምር መጣ። ሌላ ዝም ብሎ ነገር አይደለም። እዚህ ጋር አሁን ይህን ብቻ እንደዚህ አውርቶ ምናምን እንደ ልብ መንቀሳቀስ ነው እንደዛ አይነት ነገር እንቅፋት ከሆነብህ በአውሬ በምቀኝነትና በህዝብና በተሳሰረ ህዝብ መካከል ላይ በእንደዚህ አይነት በረከሰ ሰው ጋራ የምትከፍለው ዋጋ achieve እያደረግክ ከሆነ ለምን የፈለገውን ማትከፍል? ለምን አሁን በእኔ ምክንያት ሀገር ትዳን እንጂ ለምንድን ነው እኔ የማልሞተው? ያ እኮ ትልቅ ጽድቅ እኮ። እኔ ለሰዎች መዳን ምክንያት ከሆንኩ እኮ እኔ ምንም አይነት ዋጋ መክፈል እፈልጋለሁ። ግን ሰው ሳይድን ዝም ብሎ የውሻ ሞት፣ የብሔርተኛ ሞት፣ ይሄ በብሔርተኛ ምናምን እኮ ሰው የሚገዳደለው የውሻ ሞት ነው የሚባለው፣ ምንም ጥቅም የሌለው እና እንደሱ አይነቱ ስለሚያናድድ ነው። ከዛ ደግሞ ተግሳጽም ነው ይሄ። እንደገና ለሚያውቁ ሰዎች ደግሞ መከራው ቢበዛም ወደን ነው ያበዛ ነው የሚለውን መልእክትም ነው እያስተላለፍኩ ያለሁት። ዛሬውኑ ሰው መቶበት ካልቻለ፣ ወደ ቀልቡ ካልመጣ፣ ይህን እያራዘመው ያለ ራሱን ተጠያቂ ነው። አሁን ሰዎች ብዙ ጊዜ ሰው ተጠያቂ ማድረግ ብቻ ነው የሚያደርጉት። እሱን ብሎ ራሱን ሰው አያይም። ወደ ውስጥ የማየት እሳቤ ስለሌለ እሱን ነው። በንጉሱ ሀሳብ በጣም እስማማለሁ። እኔም እንደውም ቁጥሩን ባገኝና ባናግረው ደስ ይለኛል። Okay፣ አዎ፣ አሁን እና የተለያዩ ነገሮች ምናምን ተባለና የሆነ የሆነ ነገር push ብለን ከሄድን በኋላ እንደዚህ ሲባል ያለውን ነገር እየተናገርን share ማድረግ ያ በጣም ቀላል ነው። ግን በዋናነት ደግሞ የሚጠቅማችሁ ነገር ይሄ ነው። እውነቱን አሸናፊነቱን በዛም ይሁን በዚህ ምንም ዋጋ ይከፈል ምንም ዋናው ማሸነፉ አይደለም። መከላከያ ሰራዊት ድል እያደረግኩ ነው ብሎ ሲናገር ብዙ ሰዎች ሞተውበት ይሆናል። ብዙ አካል ጉዳተኛ አስተናግዷል። ብዙ ንብረት ወድሞበታል። ብዙ ስቃይና መከራ ፈተና ውስጥ ገብቶ ሊሆን ይችላል። ግን ድል አደረግኩ የሚለውን ሲናገር achieve አድርጓል። ያ እንደሚከፈል ይታወቃል። ያንን በዝርዝር የማያስረዳን ዋናው target ኡ ጋር የደረሰበት መንገድ ነው እና በእንደሱ አይነት ስሜት እነዛን የሚጠይቃቸው ጠፍቶ ዛሬም ድረስ የሽፍታ ሰለባ የት እንደወደቀ የማይታወቅ የማንም ወሮ በላ በሆነች ካሜራ ፊት ላይ ሆኖ በሚቀባጥረው ነገር ጀግኖችን ስንት ደም ያፈሰሱበትን ሕይወታቸውን መስዋዕት አካላቸውን መስዋዕት አድርገው እንትን ያሉ ሰዎችን ትተን አስደንጋጭ ዜና check ማድረግ ትችላላችሁ። አስደንጋጭ ዜና በጣም ምናምን ምናምን ይባላል። እንደዛ ብለን ብንል እሱ ነው የሚጠቅመው። በሽመችም አልጎሪዝሙ አይቆጥርም ያን ያክል ሰው ቁጥሩን ማየት ትችላላችሁ። መጨከን አለብን ይላል። ለምሳሌ ኢትዮ ፎረም ላይ ባለፈው እንትና ቅድማቸው 161 ሺህ ሰው አይቶታል። መጨከን አለብን፣ የግድ ሀገር እንድትቀየር ካስፈለገ መጨከን አለብን ብለዋል ማለት ዲያቆን ዳንኤል ክብረት። እና ዲያቆን ዳንኤል ክብረት የተናገሩት መጨከን አለብን አሉ የጠቅላይ ሚኒስትሩ የማህበራዊ ጉዳይ አማካሪ ምናምን ብሎ እንትን ሲለው 161 ሺህ ሰው ሄዶ አይቶታል። እዚህ ላይ ሆኖም ቃሉ አንድ ነው። እንደውም ለሀገራችን ያላትን ተስፋ በሚበጅ መልኩ ኢትዮጵያ ከሲንጋፖር ያመጣችውን ተሞክሮ እንዴት መውሰድ እንዳለባት በጎ እሳቤ ብሎ ርዕሱ በቃ hot አያደርግም፣ አይነካም። እና እንዴት ነው ሰው ሊያድን ሄዶ የሞተ ሰውና ሰው ሊገል ሄዶ የሞተ ሰው እኩል ነው እንደሚታየው? ብዙ ብዙ ውሳኔዎችን የሰጠንባቸው ጫጫታዎች አሉ። የቤት ሰራተኛዋ ምናምን ተብሎ ውስጥ ነገሩን ሳናቅ ህፃናትን ምናምን እንደዚህ ጎዳች ተብላ የሆነች ልጅ ለምንድን ነው የማትሰቀለው? ለምን እንደዛ አትሆንም? ምናምን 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 ብለን ለምን በቃ hot ያደርጋል፣ ስሜት ይነካል። በዛ ስሜት ነው። ለቀብር የሚሰበሰብ ሰው ቢሞት ቢቀበር አይቆጭም አይነት። ለምንድን ነው እንደዛ የምንሆነው? ጠላት ለምንድን ነው ዛሬም ድረስ የሚጫወትብን? 30 ምናምን ዓመታት ሙሉ የተሰራብን ግፍና በደል የትምህርት ፖሊሲውን ውሰዱት እስኪ። ዲግሪ አለን በሉ፣ እዚህ ሀገር master አላችሁ፣ ዶክተር okay ያዛችሁ፣ PhD ምናምን፣ የትኛው ሀገር ሄዳችሁ ነው ያንኑ ማዕረግ አስይዛችሁ የምትቀጠሩት? ታዲያ ተማርን ማለት ያን ያህል እድሜ መጨረሳችን ምኑ ነው የጠቀመው? ከዓለም ላይ እንኳን እኩል የማያሰልፍ ትምህርት ዩቲዩብ እና ቲክቶክ ማንኛውም የ promotion ኢስቶኒያ የምትባል ሀገር በተለያዩ ቦታዎች ላይ አለች። በዓለም የንግድ ማህበር ውስጥ ተመዝግባ ከዓለም ጋር ትቆጠራለች። ኢትዮጵያ አትቆጠርም። አይናድድም? እስከ መቼ ነው የነዛ የጠላቶቻችን መጫወቻ ሆነን የምንቀጥለው? ዩቲዩብ እኮ ይህን ያህል የሚያባላን social media ላይ ፌስቡክም ቲክቶክም ማንኛውም social media ኢትዮጵያ ውስጥ በሚሰራ ስራ ኢትዮጵያ ውስጥ ያሉ viewers ባዩት ምንም ነገር የለውም፣ ግን ዋጋ ይከፈልበታል። እየተላለቅን እየተባለንበት ነው ያለው። ዩቲዩብ ባይፈጠር ኖሮ ስንት ሰዎች ህይወታቸው ነፃ ወጥቷል። የዩቲዩብ platform በጣም ብዙ ሰዎችን ጠቅሟል። ብዙ ጥቅሞችን ሲያመጣ ጥቂት ባለጌዎች ደግሞ ተጠፋፍተውበታል። Like እኛ ሀገር ባለው ውጭ ስላሉ ነው እነዛም ዩቲዩብ ላይ የሚሰሩ ሰዎች ገንዘብ የሚያገኙበት። ኢትዮጵያ ውስጥ ያለ ሰው ኢትዮጵያ ላይ ላለ ሰው ተናግሮ የሚያገኘው ብዙ ነገር የለውም። ለዛም እኮ ነው እንጂ እየተገኘማ ቢሆን ለምንድን ነው ይሄን ያህል እያገኘ አይደል እንዴ? ወደ ዝም አትል ይሄን ጨምርበት ምናምን ማባባል እንችላለን። እያን ያለ ነው። እኔ ሀቅና ሳቅ ከተነቀረልኝ፣ ጎህ ቴሌቪዥን ከጠነከረልኝ፣ አዲስ ምንጭ ከጠነከረልኝ እና የኔ የምፈልገውን ያህል ሀሳብ ከተናገሩ በቃ የኔ መስራት አያስፈልግም። እኔ ትቼ መውጣት ወደ ሌላ ወደምችለው ስራ ወይም ሌላ ስራ እፈልጋለሁ። በቃ ሀቅን የምንደግፋቸው መብዛት አለባቸው። ጠላት እንደሚተባበረውን ያክል ስላልተባበርን ነው እንጂ ግዴታ የኔ የምለው ነገር የለኝም። ማንም ያውራው ለኢትዮጵያ ደህንነት ይቀጥልልኝ እንጂ ሀላስ ሀገር አለኝ ማለት ነው። እኔ የሚፈልገው እሱ ነው። Kings of አባይ GoFundMe አውርቶ አያውቅም። ለምንድን ነው Kings of አባይ የማይደግፈው? እኔ መጠየቅ የሌለባቸው ብዙ ሰዎች አሉ። በጣም አንድም ቀን ጠይቀው ምናምን ምናምን የማያውቁና እነዛ ሰዎች እስኪጠይቁ ድረስ ማድረጋችን እየቻልን ነው። ካልቻልን አልቻልንም፣ ምንም ችግር የለውም። Like ማድረግ subscribe ማድረግ ትልቅ ችሎታ ነው። ሰላም ዋላችሁ ወይ ምናምን በጎ ንግግር ሰደቃ ነው ተብሎ ሰምቻለሁ። የምንችለው ነው እንጂ የተጠየቅነው የትኛውም ቦታ ላይ ፈጣሪ ቸር ነው። የማንችለውን ነገር አልጠየቀም። በምንችለው በተሰጠን እድሜ፣ በተሰጠን ጸጋ፣ በተሰጠን እውቀት፣ በተሰጠን ሀብት ምን ሸመትንበት የሚለው ላይ አይተን ያ መረዳት ያለበት ነገር ሳንረዳ ቀርተን ስለቀረን ያ ጠላት አሁንም አለ። በሀብቱ በገንዘቡ አሁንም ሰዎችን ያሸፍታል። አሁን ለምንድን ነው የወያኔ ሳብ ያለቀን ያለው ምናምን ካላችሁ ያኛው ሊለቀው ሲል ሌላ አዲስ ሰው ይሸጣል። እዚሁ እየተከታተለ ደግሞ የተጸጸተው ሲመለስ አዲስ ባለጌ ይሸጣል፣ ይገዛል። ስልጣኑን የሚያከራይ የመንግስት ውስጥ ያለ ክብሩን የሚያዋርድ ይሸጣል፣ ይለወጣል። ያን የሚያደርጉ ጠላቶች አሁንም እኛ ጋር አሉ። ያውም በተከበረ ምናምን ምናምን ውስጥ ሙስና በመስራት ምን በማለት ምናምን ህዝብን ወደ ብሶት የሚገፋ፣ ህዝብን ወደ ችግር የሚገፋ፣ ሀገርን አንድ እንዳትሆን የሚያደርጉ መጥፎ የተባሉ ስራዎችን ሁሉ ከመስራትም በላይ ሪፖርት አድርገው በሚዲያ ላይ የሚያጯጩሁ እነዛ ጠላቶች አሁንም በውስጣችን በመካከላችን አሉ። የኖርንበትን መንገድ እንዳትረሱ። እሱን ሁሉ የማናገረው አንድ ግለሰብ ሁለት ግለሰብ የሆነ የሆነ ነገር አደረገ ብለን ብንል ያንን ሰው እሱ እንደዚህ ስለበደለኝ ብዬ ብገጥም ችግሩ ይቀጥላል እንጂ አይቆምም። የሚቀጥለው ያ ሰው እንዳልበደለኝ ጥርሴን ነክሼ ነገ ሊበድልበት ለበደል የተሰባሰበበትን ማህበር ማፍረስ የሚችልበትን አቅም ከፈጠርኩ፣ ሀቀኞችን በመሰብሰብ፣ የተጎዱ ሰዎችን በመሰብሰብ ሌሎች እንዳይጎዱ እናደርግበት የምንችለውን አካሄድ በመፍጠር እንጂ ባለፈው የሆነ ቀን አውርቻለሁ እንዳልኳችሁ ብዙ እንትን ያደረኩት ይሄ የአማራ ኦሮሞ ምናምን ምናምን የሚባለው ዘረኝነት ለመበላላት ጠላት የሰራው ኦሮሞ ነው ብሎ ኦሮሞን የሚበላ፣ አማራ ነው ብሎ አማራን የሚበላ፣ ትግሬ ነው ብሎ ትግሬን የሚበላ ነው ያለው። እየሆነም ያለው ያ ነው። የሚቀጥለው ይሄ ነው። ብሔርተኛ አውሬ ነው። ሰው በላ አውሬ፣ ሰው ገዳይ አውሬ፣ ርኅራሄ አልባ አውሬ ነው ብሔርተኛ፣ ጽንፈኛ፣ ዘረኛ፣ ባንዳ። እና መተማ ላይ የሆነ ቤት ነበረኝና አጥር የታጠረው ወደ 100 ምናምን እንትን ወደ 55 አካባቢ ቆርቆሮ፣ አዲስ ቆርቆሮ 55 ቆርቆሮ አካባቢ ነው የፈጀው የነበረውና እሱን አፍርሰው ሰውዬው ያለው ጎጃሜ ነው፣ ወደ ጎጃም ሄደዋል or እንደዛ ብለው ነው። ስለዚህ አፍርሰን ወስደን መንገድ ገፍቷል ነው ምናምን የሚል ነው ሰበባቸውም አይታወቅም። ብቻ ያው እኛ የምናውቀው ግን አሁን ባለው ወይም በሞከሩት እንትን ላይ ድረስ ነው። አጥሩን ቆርቆሮ አዲስ ስለሆነ አፍርሰው ወስደው ለመሸጥ ነበር ያሰቡት። እና ሚኒሻ ነኝ ያሉ ሰዎች ተሰባሰቡና ዘረፋ አሉ። ሀገር እያሸበረ ሀገር እየሸጠ ያለው እኮ የሚያውቅ ሰው፣ የመንግስት ባለስልጣን የሆነ ሰው፣ እዛ ጋር የነበረ ሰው፣ ስር ያለው ሰው እኮ ነው። ወይ ያለው እነ መሬ ወዳጆና እነ ዘመነ ካሴም እኮ ስራቸውን ከመንግስት ውስጥ ተክለው የሚወራጩ ባለጌዎች እንጂ እኮ ከዛ ጋር ስር ሳይኖራቸው አይደለም እንደዚህ የሚራገጡት። ደህናው ሰው ድሃ ሰው ምን ያውቃል? ኔትወርክ አለው? የሚደግፈው አለው? ማን ያውቀዋል? ስለ ኢትዮጵያ እድገት የማይዘግበው ሚዲያ ሁሉ እያጨበጨበ ሽብርተኞችን የሚደግፈው ያ ሁሉ እኮ አንድ group ነው። ብዙ ጉድ አለ። ድላችንንም የምናከብረው እና እኔ በተረጋጋና በአሸናፊነት እንደምንሄድ ማንም አይችለንም ብዬ የምነግራችሁ የሚሞከረው ብዙ ነው። እዚህ የሚወራው ምናምን ትንንሽ ነገር ነው ከሚሆነው በጣም በጣም ያነሳል። በየቦታው ይሞከራል። የኢትዮጵያ እናት አባቶች ሌት ተቀን እያለቀሱ ከፈጣሪያቸው ጋር በሚያደርጉት አንድ ብር ሳናወጣ፣ አንድ GoFundMe ሳናወጣ ጸሎት ለሚያደርጉ ሰዎች ገንዘብ ልካችሁ ታውቃላችሁ? ተወርቶ ያውቃል? ራሱ ጸሎት የሚያደርግ ሰው በቃ ሲወራ እኔ ሰምቼ አላውቅም። ሚዲያ ላይ በለው በለው ምናምን እከሌ ብልጥ ስለሆነ፣ እከሌ ጎበዝ ስለሆነ፣ እከሌ እንትን ስላለ ምናምን ነው እንጂ በእውነት ስለ ፈጣሪ ሰው ሲያወራ ሰምቼ አላውቅም። የምናደደውም አንዱ ነገር ይሄ ነው። ፈጣሪ ተረስቶ የመከላከያ ችግር ነው፣ የዶክተር አብይ ችግር ነው፣ የህወሓት ጀግንነት ነው፣ የእንቶኔ ነው፣ ፋኖ የሚባለው እንዲህ አይነት የኃጢአት አረሞችን ሙሉ ጥርግርግ አድርጎ በሚገባው የሚሸክፈው እኮ ፈጣሪ እኮ ነው። ሲፈልግ ንፋሱን ጦር ያደርገዋል። የሚበሉትን ትንታ አድርጎ በተኙበት የሚቀሩ ብዙ በሽተኞች አሉ እኮ። ሀገር ህፃናትን ለብዙ መከራ፣ እናቶችን ለብዙ መከራ የሚያደርጉ፣ ነፍሰ ጡር እናት እንዳትገላገል ጤና ጣቢያን ያወደሙ ሰዎች እድሜያቸው የረዘመው እኛም በኃጢአት ስለሄድን ነው፣ በጉልበት ስለሄድን ነው እንጂ ጸሎት ሁሉም ዱዓም ምናምን ቢል በጸሎት ላይ ቁጭ ብለው እስከሚነሱ ድረስ ዝናብ ዘንቦ የሚለያዩ እናት አባቶች ናቸው ኢትዮጵያ ውስጥ። ስለ ዱዓ ስለ ጸሎት እኔ እንተዋወቃለን። እሱ ላይ አልደረስንም እና በለው በለው አይነት በከሌ በከሌ ነው አያሳስባችሁ ነው። እንዲሁ ሲሆን ሲሆን ህወሓት ያሳስበናል። ከውጭ ያለውን እጅ እንቁረጥ። በእኛ ልዩነት መካከል እየገባ የሚያተራምሰንን የሚያባላንን ሌላ ጥፋት እየደገሱ የሚያመጡትንም ይሄው መተናል ተብላችኋል። በቃ ሶስት ጥፋቶችን አቅዳችሁ ሶስቱንም መተንባችኋል። ልጃችን ላይ መሪያችን ላይ ዶክተር አብይ ጋር ደግሞ የሞከራችሁትን ነገር አክሽፈናል። ሌላው አሁንም ከላይ የሚመጣውን ፀሐዩንም ሆነ ዝናቡን የሚከላከልበት፣ ጨለማውን የሚከላከልበት፣ የሚያይበት እሱንም ሰጠነዋል፣ ይቀጥላል ተብላችኋል። በቃ አሁንም በብርታት መቀጠል ነው። ሀቁ ይሄ ነው። በማይሸነፍ ነገር ላይ እንትን ማለቱ ጥሩ አይደለም እንጂ እንደዚህ ሆነ፣ እዚህ ቦታ እንደዚህ የሆነ ሰው ሞተ፣ እንደዚህ ምናምን ምናምን፣ በቃ ኢትዮጵያችሁ ታሸንፋለች። ሀቅ ያሸንፋል። ይሄ የምታዩት የሚያሳስባችሁ ነገር በሙሉ ይጠረጋል። አታስቡ። እኔና እናንተ ብቻ በሀቅ ቆመን በሀቅ ላይ የብርሃን ታሪክ እንጻፍ። እኛ ለሰዎችና ለሀገራችን በጎ ነገር ለማድረግ እንሽቀዳደም፣ ሀቅን ለመውደድ ፈጣሪም እናት አባቶቻችን የሚወዱትን ነገር ለማድረግ እንሽቀዳደም፣ አብረን እንቁም። ከዚህ በፊት የተሰራብንን ክፉ መንፈስ ሁሉ ከመካከላችን እናስወጣና በአንድነት እንቁም። ከዚህ በላይ ልላችሁ አልችልም። ሀቅ ያሸንፋ፣ ኢትዮጵያ ትቀጥላለች። ለኢትዮጵያ መጥፋት የሰሩት ሁሉ ይጠፋሉ። ሀላስ ኢትዮጵያ ታብጽሕ በእግዚአብሔር። ደህና እደሩ።